Say tariffs is the most beautiful word to me in the dictionary. Because tariffs are going to make us rich as hell. It's going to bring our countries.
የአሜሪካው ፕሬዚደንት ዶናልድ ጄ ትራምፕ በካናዳ፣ ቻይናና ሜክሲኮ ላይ አዲስ የንግድ ታሪፍ መጣላቸውን ተከትሎ ጭማሪው ገና ተግባራዊ መደረግ ሳይጀምር የነዳጅ ዋጋን አንሮታል። ከነገ ማክሰኞ ጀምሮ ከካናዳ በሚገቡ አብዛኞቹና ከሜክሲኮ ወደ አሜሪካ በሚገቡ ማናቸውም ሸቀጦች ላይ አዲስ የ25% ታሪፍ ጭማሪ የተደረገባቸው ሲሆን፣ ከቻይና ወደ አሜሪካ በሚገቡ ምርቶች ላይ ደግሞ የ10% ታሪፍ ተጥሎባቸዋል። የትራምፕ አነጋጋሪ ውሳኔ ኢትዮጵያን ጨምሮ ከባድ ዓለም አቀፋዊ ተጽዕኖ ይኖረዋል ለተባለለት የንግድ ጦርነት ማስጀመሪያ ፊሽካ የነፋ ሆኗል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በተመሳሳይ መልኩ ከአሜሪካ በሚገቡ የ106 ቢሊዮን ዶላር ዋጋ ባላቸው ምርቶች ላይ የ25% ታሪፍ በመጣል የአጸፋ እርምጃ ወስደዋል። ሜክሲኮና ቻይናም የአጸፋ እርምጃ እንደሚወስዱ መዛታቸው የዓለም የሸቀጦችና የምንዛሬ ዋጋ ላይ ከፍተኛ የሚባል ለውጥ እንዲመዘገብ አስገድዷል። ዶናልድ ትራምፕ መንበረ ስልጣን ከጨበጡ 15 ቀናት እንኳ ሳይሞላ የታሪፍ ጭማሪውን በሀገራቱ ላይ ተግባራዊ ማድረግ መጀመራቸው የዓለምን የንግድ እንቅስቃሴ ከወዲሁ ማናጋት ስለመጀመሩ የዘገበው ብሉምበርግ የታሪፍ ጭማሪውን ተከትሎ የአሜሪካ ዶላርና የነዳጅ ዋጋ ጭማሪ አሳይተዋል ብለዋል። በአንጻሩ ሜክሲኮን ጨምሮ በአብዛኞቹ የላቲን አሜሪካ ሀገራት ጥቅም ላይ የሚውለው መገበያያ ገንዘብ ፔሶ በ3 ዓመታት ውስጥ ከዶላር ጋር ያለው ንጽጽር ዝቅተኛ ደረጃ ላይ መድረሱን ገልጿል። የካናዳ ዶላርን በተመሳሳይ መልኩ ከ2003 በኋላ ለመጀመሪያ ጊዜ መዳከሙን ዘገባው አካቷል። ይህን ተከትሎም የነዳጅ ዋጋ ማሻቀቡን በዘገባ ያተተው ሮይተርስ የዓለም የነዳጅ ዋጋ የሚወስኑት የአሜሪካው ደቡብ ቴክሳስ ኢንተርሚዲየት ድፍድፍና የእንግሊዙ ብሬንት ድፍድፍ ነዳጅ ጭማሪ ማሳየታቸውን ዘግቧል። ከቴክሳስ፣ ሉሲያና፣ ሰሜን ዳኮታና የተለያዩ የአሜሪካ ግዛቶች የሚወጣው የደቡብ ቴክሳስ ኢንተርሚዲየት ድፍድፍ ነዳጅ አንድ በርሜል ከነበረበት 74.27 ዶላር በ2.4% ወይም 1.74 ዶላር ጨምሮ በ76.01 ዶላር እየተሸጠ ይገኛል። ከሰሜናዊ ባህር የሚቀዳው ብሬንት ድፍድፍ ነዳጅ ደግሞ በአንጻሩ አንዱ በርሜል ከነበረበት ዋጋ በ73 ሳንቲም ጨምሮ 76.4 ዶላር ላይ ይገኛል ሲል ሮይተርስ ዘግቧል። ከዚህ ባለፈ አሜሪካ በቻይና ላይ የ10% ታሪፍ መጣሏን ተከትሎ የቻይና ኩባንያዎች የአክሲዮን ድርሻ ቅናሽ እያሳየ መምጣቱን የተሰማው። በዓለም ቁጥር አንድ ባለጸጋ ሀገር አሜሪካ የተከፈተው የንግድ ጦርነት ከሰሜንና ደቡብ አሜሪካ ዋልታዎች አልፎ በእስያ አህጉርም ላይ ጥላውን ማጥላት ጀምሯል። የጃፓኑ የአክሲዮን ገበያ ኒኬይ stock ድርሻ በ2.7% የቀነሰ ሲሆን የደቡብ ኮሪያው የአክሲዮን ገበያ ኮስፒም ድርሻ ደግሞ በ2.5% ወርዷል። ቻይና በአሜሪካ ምርቶች ላይ አይቀሬ ነው ያለችውን አጸፋ የምትሰጥ ከሆነ ደግሞ የዓለም የሸቀጦች ዋጋ ከዚህም ይበልጥ ሊንር እንደሚችል ተገምቷል። የዶናልድ ትራምፕ ውሳኔ በሜክሲኮ፣ በቻይናና በካናዳ ብቻ የሚወሰን አልሆነም። በቀጣይም በአውሮፓ ምርቶች ላይ ተመሳሳይ የታሪፍ ጭማሪዎች እንደሚያደርጉ መዛታቸውም መላው አውሮፓን የአራዳ ጉዳይ ሆኗል። የአውሮፓ ምርቶች በገፍ ወደ አሜሪካ ገብተው ገበያውን ተቆጣጥረውታል። ነገር ግን የእኛን ምርቶች በተወሰነው መጠን ብቻ እየተረከቡ ነው ያሉት ትራምፕ ታሪፍ መጣላችን የንግድ ሚዛኑን ለማመጣጠን ተገቢ ውሳኔ ነው በማለት አስጠንቅቀዋል። ከትራምፕ ዛቻ በኋላም የአውሮፓ አክሲዮን ገበያ እያሽቆለቆለ መሆኑ ተሰምቷል። ለአብነትም የአውሮፓ አክሲዮን ዋጋ ማነጻጸሪያ እንደሆነ የሚነገርለት ስቶክስ ዩሮፕ 600 በ1.4% የቀነሰ ሲሆን የጀርመኑ ዳክስና የፈረንሳዩ ሲኤሲ የአክሲዮን ድርሻዎችም በተመሳሳይ በ1.9% ማሽቆልቆላቸውን ሲኤንኤን በዘገባው አስፍሯል። የአውሮፓ ሕብረትም የአሜሪካንን የታሪፍ ውሳኔ ተከትሎ የአጸፋ እርምጃ እንደሚወስድ ማስጠንቀቁ ደግሞ በቀጣይም የሸቀጦች ዋጋ እየናረ የሚሄድ ስለመሆኑ አይቀሬ ነው ተብሎ ተገምቷል።